ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምን ዋላችሁ? ከጣና ቴሌቪዥን የሰኔ 28 ቀን 2017 ዓ.ም ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹን እናስቀድማለን።
የአማራ ሕዝብ የህልውና ትግል ሁለንተናዊ ድሎችን እየተጎናጸፈ የሚቀጥል እንጂ በየትኛውም መንገድ የሚመጡ ጠላፊዎች የሚጎትቱት፣ የሚጠልፉትና የሚያደናቅፉት አለመሆኑን የፋኖ መሪዎቹ ተናግረዋል። አፋድ የቆመው በአማራ ሕዝብ እንቁ ልጆች ደምና አጥንት ነው ሲል የተናገረው የፋኖ መሪው የአማራ ሕዝብ የህልውና ትግሉን ጠልፈው ስልጣኑን ሊቀሙ የተሰለፉ ሐሳውያን የአንድነት ኃይሎችን በአይነ ቁራኛ ሊጠብቅ ይገባዋል በማለትም አክሏል። አማራ ከዚህ በኋላ ሰዶ ማሳደድ ውስጥ መግባት የለበትም በማለት የህልውና ትግሉን መዳረሻ ግብ አስረግጦ በመናገርም አስተያየቱን ሰጥቷል። የጣና ቴሌቪዥን የምሽት ዜናችን ቀዳሚው መረጃ ነው፣ ታደምጡታላችሁ። ከእንግዲህ ጎጃም ላይ ምን ተሰራ አትበሉ፣ ታሪክ ጠይቃችሁ በላይ በላይ በሉ ሲል አርቲስቱ እንደተቀኘው ዛሬ የጎጃም ምድር በልጆቿ ድል ደምቃ ውላለች። ደንበጫን ጮቢ ያስረገጠው የአማራ ፋኖ በጎጃም ስድስተኛ የዮፍታሔ ንጉሴ ክፍለ ጦር ተጋድሎ ዝርዝር መረጃ በዜናችን ይደመጣል። የክፍለ ጦር አዛዡም የሰጠው ሀሳብ አለ፣ በዜናችን ተካቷል፣ እናስደምጣችኋለን። አማራን ለመግደል ብልጽግና የሱዳን ወታደርን የቀጠረ ይመስላል። የሱዳንን ኮሪደር ለማስከፈትና ፋኖን ከቀጠናው ለማጽዳት ከምድረኛ እስከ ታንከኛና ሜካናይዝድ፣ ከምልምል ባንዳ ነፍሰ ገዳይ እስከ ድሮን ድረስ ተጠቅሞ ቢፋለምም ፋኖን ማሸነፍ አልቻለም። ይህን ተከትሎም የሱዳንን ወታደር ወደ አማራ ግዛት ገብተው ንጹሐንን እንዲገድሉና ንብረት እንዲዘርፉ በብልጽግናው አገዛዝ ግብዣ ቀርቦላቸዋል። በመተማ ፎርገናና ቲያ የሆነውን በዜናችን አሰናድተነዋል፣ ትሰሙታላችሁ። ሌባ ሲዘርፍ እንጂ ሲካፈል አይስማማም እንዲሉ የብልጽግናው አገዛዝ ካድሬና ሚልሻ እርስ በርሱ ተገዳድሏል። የአማራን ሕዝብ ኬላ ዘርግተው ለሚልሻ የሰበሰቡትን 9 ሚሊዮን ብር ወደ ራሳቸው አካውንት ያስገቡት የብአዴን ካድሬዎች በኦህዴድ ብልጽግና ሰራዊትና በብአዴን ሚልሻ እየተሳደዱ ነው። ከንቲባውን ጨምሮ የደህንነት ኃላፊውን በዚህ ዝርፊያ በመሰማራታቸው ማደኛ ወጥቶባቸዋል። ዜናችን በዝርዝር ይነግራችኋል። ሰዓቱን ጠብቆ ይቀርባል። የብልጽግናው ሊቀመንበር እስከ ሞት ድረስ እታመንለታለሁ የሚሉት ጦርነትና የመዝናኛ ቦታዎች ግንባታ ኢትዮጵያን በዓለም ፊት ሩዝ እንዲሰፈርላት አድርጓታል። የኮሪያ መንግስት ለኢትዮጵያውያን ምንዱባኖች ሩዝ ሲሰፍር ውሏል። ኢትዮጵያ miracle እድገት ላይ ናት የሚሉት የብልጽግናው ሊቀመንበር ዛሬ ግን ሩዝ በጆንያ ለመቀበል እጃቸውን ዘርግተው ታይተዋል። የ120 ሺህ ኩንታል ሩዙ ጉዳይ ብዙ ሚስጥሮችን የገለጠ ሆኗል። ዜናችን በዝርዝር ያስደምጣችኋል። ሰዓቱን ጠብቆ ይቀርባል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝሩ እናመራለን። ወደ ቀዳሚው ዜናችን አለፍን። እንቁ ወንድሞቻችን ያጣንበት ውድ ትግል ነው። አርበኛ ጌታ አስራደ። የአማራ ሕዝብ የህልውና ትግል ውድና እንቁ ወንድሞቻችን የገበርንበት ትግል ስለሆነ በምንም መልኩ ወደኋላ የሚቀለበስ አይደለም ሲል የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊው አርበኛ ፕሮፌሰር ጌታ አስራደ ተናገረ። አርበኛ ጌታ አስራደ አክሎም የአማራ ህዝብ የህልውና ትግል ዓላማው ስርዓት ለመቀየር እስከሆነ ድረስ በስርዓት የሚመራ ተቋም ያስፈልገናል ብለን ስለምናምን የአማራ ፋኖ ህዝባዊ ድርጅትን መስርተን በአለት ላይ አቁመነዋል። የመንግስት መዋቅርን ጨምሮ ጸረ አማራ የሆኑ ድርጅቶችና ተቋማት ለአማራ ህዝብ በርካታ የቤት ስራ ሰጥተውት ኖረዋል። አማራ አንድ እንዳይሆንና ተቋም እንዳይመሰረት ብዙ ርቀት ስለተጓዙ ይህን ሰብሮ ለማለፍ ከባድ ፈተና ሆኖብን ቆይቷል ብለዋል።
ይህን ፈተና የተሻገረው የአማራ ፋኖ ህዝባዊ ድርጅት ለአማራ ህዝብ ትግል ከፍተኛ የሆነ አስተዋጽኦ እያበረከተ አንድ ዓመት ማስቆጠሩን ያስታወሰው የድርጅቱ ፖለቲካ ዘርፍ ኃላፊ ይህ ሁሉ ሲሆን ግን በቀላሉ ሳይሆን ውድ ወንድሞችን ገብረን ነው እዚህ የደረስነው። ድርጅቱ የቆመው በንጹሐን ጀግኖች ደም ነው። በመሆኑም ይህ ትግል በምንም አይነት ሁኔታ ወደ ኋላ አይቀለበስም በማለት የትግሉን ሂደትና መዳረሻ ግብ በድጋሚ አስረግጦ ተናግሯል። ውድ የትግል አጋሮችንና እንቁ የአማራ ልጆችን በትግል ሜዳው እየገበሩ ማለፍ ቅስም ሰባሪ መሆኑን የተናገረው አርበኛ ፕሮፌሰር ጌታ አስራደ ጠላቶቻችን ከሰጡን የቤት ስራ አኳያ ይህን ሁሉ ችለን ለአማራ ህዝብ ዘመን ተሻጋሪ ተቋም መስርተናል። ተቋማችንን አጽንተን እንጠብቃለን ብለዋል። የአማራ ፋኖ ህዝባዊ ድርጅት የውጭ ጉዳይ ኃላፊ አርበኛ ካፕቴን ማስረሻ ሰጤ በበኩሉ የአማራ ህዝብ የህልውና ትግል በርካታ ጠላፊዎች ከበውት ነበር። ትግሉ ከመጀመሪያው ጀምሮ በጠላፊዎች እንዳይጠለፍ ብርቱ ትግል አድርገው ካስቀጠሉት ታማኝ አርበኞች መካከል ታላቁ የጦር ጠበብት ወንድማችን ኮሎኔል ታደሰ ሸቴ አንዱ ነው። የእሱን የትግል አደራ ለመወጣትና ያደረገውን የትግል ታማኝነት ለማሳየት ስንል እሱ ባረፈበት ቦታ ተገኝተን ጉባኤያችንን ለማድረግ ወደናል ሲል የአፋድ አንደኛ ዓመት መደበኛ ጉባኤ የተካሄደበትን ቦታ አስታውቋል። አርበኛ ካፕቴን ማስረሻ ሰጤ አክሎም አፋድ ላይ የተቃጣው ትግል የመጥለፍ ሙከራ ውጫዊና ውስጣዊ መሆኑን ገልጾ ምዕራፍ አንድ የትግል ጠላፊዎች ብሎ የጠራቸውን አካላት ሲገልጽም የአማራ ሕዝብ የቅርብና የሩቅ ጠላቶች የዘረጉት የጠለፋ መረብ ነው። በዚህ በኩል አፋድ ብዙ ፈተናዎች ገጥመውት የነበረ ቢሆንም እሱን ሁሉ ተቋቁሞ እዚህ ደርሰናል። በተለይም ዓላማ ያለመለየት፣ ተጃምሎ የመሄድና ስሜት ብቻ ይዞ ለትግል የወጣውን የፋኖ ኃይል ቅርጽና ስርዓት በማስያዝ ነገ አገር መረከብ በሚችልበት ቁመና ላይ አድርሰነዋል። በዚህ መልኩ ያደረግነው ትግል የመጀመሪያው ዙር የአማራ ሕዝብ ጠላፊዎች ያደረጉትን ሙከራ ማክሸፍ ችለናል ብለዋል። ሆኖም አፋድን የገጠመው ሌላው ፈተና ውስጣዊ የትግል ጠላፊ ኃይል መኖሩን ያስታወሰው አርበኛ ካፒቴን ማስረሻ ሰጤ ከውስጥ ከራሳችን ወንድሞችና ፋኖ በሚመስሉ ግን ደግሞ የፋኖ ስብዕናና ዓላማ የሌላቸው ወንድሞች በኩል ትግሉን ለመጥለፍ የሚሄዱበት መንገድ አለ። እሱንም ቢሆን ከፍተኛ ተጋድሎ በማድረግ እነዚህ ወዳጅ መሳይ የውስጥ ጠላቶቻችን አስበውት የነበረውን የትግል መጥለፍ ሙከራ አክሽፈነዋል ሲል ተናግሯል። አርበኛ ማስረሻ ሰጤ የአማራ ሕዝብና የአማራ ሕዝብ የህልውና ታጋዮች ልብ ሊሉት የሚገባ ጉዳይ ሲል በአጽንኦት የሰጠው አስተያየት ደግሞ ፋኖ ተኳሽ እንጂ ነጋሽ አይደለም ብሎ የቀረበ ኃይል አለ። ይህ ኃይል የትግል ጠላፊ ብቻ ሳይሆን የአማራ ሕዝብ መከራ አስቀጣይም ስለሆነ ታጋዮቻችንም ሆኑ መላው ሕዝባችን ይህን ቡድን በአይነ ቁራኛ ሊከታተለው ይገባል። ከዚህ በኋላ አማራ እንቁ ልጆቹን የህይወት መስዋዕትነት እያስከፈለ የሚያገኘውን ድል አሳልፎ በመስጠት ሰዶ ማሳደድ ውስጥ መግባት የለበትም ሲል።
ወደ ተከታዩ ዜናችን አለፍን። ደንበጫ ላይ ፋኖ ታላቅ ድል ተቀዳጀ። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሶስት ግንባሮች ከባድ ውጊያ በማድረግ ደንበጫ ከተማ ላይ ታላቅ ድል መቀዳጀቱን አስታወቀ። የዕለቱን የተጋድሎ መረጃ ለዝግጅት ክፍላችን ያደረሰው የአማራ ፋኖ በጎጃም ቃል አቀባይ ክፍል የአማራ ሕዝብ ቀዳሚ ጠላት የሆነው የብልጽግናው አገዛዝ ዘመቻ ማዕበል በሚል በህዝባችን ላይ የጥፋት በትሩን ለማሳረፍ አዲስ የጥፋት ዘመቻ አውጆ እየተንቀሳቀሰ ይገኛል። ይህን የጠላት እቅድ ተሸክሞ ወደ ቀጠናችን የገባውን የስርዓቱን ሰራዊት በዛሬው ዕለት የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫ ከተማ ታላቅ ውጊያ በማድረግ ድል ተቀዳጅቷል ብለዋል።
ቃል አቀባይ ክፍሉ አክሎም የውጊያ ጥበብን የተካነው ጥምር ጦር የረቀቀ የውጊያ ስትራቴጂን በተካኑ መሪዎች እየተመራ የደንበጫ ከተማን በሌሊት በአራት አቅጣጫ ከበባ አድርጎ ካደረ በኋላ ውጊያው ከጠዋቱ 12 ሰዓት ገዳማ ተጀመረም። ጠላት ቀደም ብሎ ከፍተኛ ፍርሃት ውስጥ ገብቶ ስለነበረ ከየቦታው በርካታ ኃይል ሲሰበስብ ቢሰነብትም የዮፍታሔ ንጉሴ ክፍለ ጦር ሰራዊት ግን የሚቀመሱ አልሆኑምና የጠላትን ኃይል በሚገባው ቋንቋ አናግረውታል። ውጊያው በሶስት ዋና ዋና አውደ ግንባሮች ማለትም በደንበጫ ከተማ፣ በእምቡሊ ቀረርና ደብረ ኤልያስ ላይ የተደረገ ነበር ሲል አስታውቋል። በደንበጫ ከተማ የገባው የዮፍታሔ ንጉሴ ክፍለ ጦር ኃይል በገሊላ መገንጠያ፣ ገብርኤል ቴክኒክና ሙያ፣ ከብት ገበያ፣ ሰቀለ ማርያም ከተማ አስተዳደር አካባቢ ከፍተኛ ውጊያን ሲያደርግ ለአማራ ሕዝብ የህልውና ትግል ከፍተኛ ጠቀሜታ ያላቸውን በርካታ የነፍስ ወከፍ መሳሪያና ተተኳሽን ከጠላት እጅ ተረክቧል። የስርዓቱ ሰራዊት አንድ የመቶ አለቃና ሻምበል መሪን ጨምሮ በርካቶች እርምጃ ሲወሰድባቸው ለብልጽግናው ስልጣን ሲሉ ከንቱ መስዋዕትነት መክፈል ያልፈለጉ ደግሞ በፋኖ እጅ ገብተዋል። ከደብረ ማርቆስና ማኑኤል የተንቀሳቀሰውን የብልጽግና ሰራዊት ደግሞ ሻለቃ አንድና ሁለት ደፈጣ በመጣል በጠላት ኃይል ላይ ከፍተኛ እርምጃ ወስደው ቀጠናውን ነጻ አድርገዋል። ሶስተኛው ግንባር ማለትም ደብረ ኤልያስ ግንባር ሲሆን በዚህ ግንባር የነበረውን እንቅስቃሴ ደግሞ ቀስተ ደመና ብርጌድ፣ ጅበላ ሞተራ ብርጌድ እና በላይ ዘለቀ ብርጌድ በቅንጅት ባደረጉት ተጋድሎ የብልጽግና ሰራዊት ዋናውን ኦፕሬሽን እንዳያደናቅፍ ትንኮሳ በማድረግ ታላቅ ስራን ሰርተው ውለዋል ሲል የውጊያ ሪፖርቱን ቃል አቀባይ ክፍሉ በዝርዝር ገልጿል። በውጊያው የተሳተፈው ስናን አባጅሜ ብርጌድ 10 የነፍስ ወከፍ መሳሪያ፣ አንድ አስቃጥላ የዲሽቃ ጥይት፣ በ10 ሺዎች የሚቆጠር የክላሽ ጥይትና ሁለት የጠላት ኃይል በእጁ ሲያስገባ ኢንጂነር ክበር ተመስገን ብርጌድ ደግሞ 48 ክላሽ፣ ሁለት አስቃጥላ የዲሽቃ ጥይት፣ ሶስት የብሬን ሽንሽል ከነጥይቱና ሰባት የብልጽግና ሰራዊት አባላትን በእጁ ማስገባት ችሏል። ሌላው በውጊያው በርካታ ግዳጅ የጣለው የበላይ ዘለቀ ብርጌድ በበኩሉ ሰባት የነፍስ ወከፍ መሳሪያን በእጁ አስገብቶ የትጥቅ አቅሙን ማሳደግ ችሏል። የክፍለ ጦር ዋና አዛዥ አርበኛ ኢንጂነር ዘውድ አለም አዱኛው ተጋድሎን አስመልክቶ በዛሬው ልዩ ኦፕሬሽን አፍርሰናቸዋል ያሉትን አፈረስናቸው፣ ጠፍተዋል የሉም ያሉትን አጠፋናቸው፣ እንዳይኖሩ አደረግናቸው፣ አማራዊ ጀግንነታችንን አሳይተናቸዋል። ይህ ጅማሮ ነው፣ ዋናው ምት ገና ይጠብቃቸዋል ሲል በማኅበራዊ ትስስር ገጹ አስፍሯል። በዕለቱ ውጊያ እምቡሊ የተባለችውን ኬላ ነፃ ከማውጣት ጨምሮ አጠቃላይ ሶስት የብልጽግናው መተማመኛ ምሽጎችም ተሰብረዋል።
ክቡራትና ክቡራን መረጃዎቻችን እንደቀጠሉ ናቸው።
ብልጽግና የአማራ አርሶ አደሮችን በሱዳን ወታደር አስገደለ። በተደጋጋሚ ጊዜ የሱዳን ኮሪደርን ማስከፈት ፈተና እንደሆነበት የገለጸው የብልጽግናው አገዛዝ በመጨረሻም የሱዳን ወታደሮችን በመጋበዝ የአማራ አርሶ አደሮችን አስገደለ። በሱዳን ኮሪደር የሚንቀሳቀሰውን የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝና የአማራ ፋኖ ብሔራዊ ኃይል በላይ እዝ ሰራዊትን መቋቋም እንዳልቻለ በተደጋጋሚ ሲገልጽ ቆይቶ ነበር። በዚህ የተነሳም የፋኖን የውጊያ ትኩረት ለማስቀየር በአገር ቤት የቅማንት አማጺ ታጣቂን በማሰማራት የአማራ አርሶ አደሮችን በጅምላ ሲያስገድል የቆየ ሲሆን፣ ትናንት ደግሞ የሱዳን ወታደሮችን ወደ አማራ ክልል ዘልቀው እንዲገቡ በመጠየቅ 12 አርሶ አደሮችን ገድለው ከ400 በላይ በሬዎችን ነድተው እንዲወጡ አድርጓል።
የሱዳን ሰራዊት የኢትዮጵያን ሉዓላዊነት ጥሶ እንዲገባ በማድረግ በአማራ ክልል ምዕራባዊ ጎንደር የሚገኙ 12 አርሶ አደሮችን ያስገደለውና ከ400 በላይ በሬዎችን እንዲወሰዱ በር የከፈተው የብልጽግናው አገዛዝ ከዚህ በፊትም እኛ ከህወሓት ጋር ልንዋጋ ስለሆነ ወደ ምዕራብ ጎንደር ገብታችሁ መሬታችሁን ያዙ ብሎ የጋበዘው ራሱ ነበር። መረጃውን ለጣና ቴሌቪዥን የገለጹ የአካባቢው ነዋሪዎች አክለውም ዘረፋውና ወንጀሉ የተፈጸመው ከባለፈው ማክሰኞ ጀምሮ እስከ ሐሙስ አመሻሽ ድረስ ነው። ከተገደሉት አርሶ አደሮች መካከል አንደኛው የቤተ ክርስቲያን አገልጋይ ካህን ሲሆኑ ቀሪዎቹ አርሶ አደሮች ናቸው። በዚህ ቀጠና በቅርብ ርቀት የመንግስት ሰራዊት የነበረ ቢሆንም መረጃውን እየሰሙ በዝምታ ማየታቸው አስደንቆናል ብለዋል። ድንበር ጥሶ የገባው የሱዳን ጦር ወንጀሉን የፈጸመው በምዕራባዊ ጎንደር ዞን መተማ ፎርገና፣ ቲያና መረቢያ ላይ መሆኑን የገለጹት አርሶ አደሮቹ አክለውም ለአካባቢው አስተዳደርና ለብልጽግናው ሰራዊት ያደረስነውን መረጃ የብልጽግናው ሰራዊትም ሆነ የአካባቢው አስተዳደር በዝምታ ቆመው የተመለከቱት መሆኑን ስንረዳ ጉዳዩ በቅንጅት የተፈጸመ እንደሆነ እንድናስብ አድርጎናል ብለዋል። አካባቢው ላይ የነበረው የብልጽግና ሰራዊት ሲጠየቅ እኛ ትዕዛዝ አልተሰጠንም፣ እንዲያውም የታዘዝነው ጽንፈኛውን እንድናጠፋ እንጂ ከሱዳን ጦር ጋር እንድንዋጋ አይደለም ብሎ ሲመልስልን የብልጽግና ሰራዊት ለአርሶ አደሩ ከለላ የማይሰጥ የፓርቲ ስልጣን ጠባቂ እንጂ እንጥፍጣፊ ህዝባዊነት የሌለው ነው ሲሉ አስተያየታቸውን ለጣና ቴሌቪዥን ሰጥተዋል። የህወሓት አገዛዝም ከዚህ በፊት የሱዳንን ወታደር የአማራን ህዝብ ጥያቄዎች ለማፈን ይጠቀምበት ነበር። በአሁኑ ሰዓት የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አርበኞች ክፍለ ጦር ዋና አዛዥ የሆነውን አርበኛ ብርሃኑ ነጋን የሱዳንን ወታደር ካምፕ ስላቃጠለ ነው ያሰርነው ሲሉ አቶ ኃይለማርያም ደሳለኝ በፓርላማ መናገራቸው አይዘነጋም። በዚህ ዘመንም የብልጽግናው አገዛዝ ከአየር ኃይል እስከ ሜካናይዝድና የውስጥ አርበኞችን ወይም አምስተኛ ረድፎችን ተጠቅሞ ያደረገው ውጊያ በሱዳን ኮሪደር የሚንቀሳቀሰውን የፋኖ ኃይል ማሸነፍ አልቻለም። በመሆኑም ህወሓት እንዳደረገው የውጭ አገር ሰራዊቱን ወደ ግዛቱ እንዲገባ በመጋበዝ የአማራን አርሶ አደር በማስገደል የፋኖን ትግል አቅጣጫ ትኩረት ለማስቀየር እየሰራ ይገኛል። የሱዳን ወታደሮች ወደ አማራ ግዛት የገቡት የብልጽግናው ሰራዊት በሰፈረበት ቀጠና እንጂ ፋኖ በተቆጣጠራቸው አካባቢዎች አለመሆኑን ልብ ይለዋል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾች፣ የዛሬ ሰኔ 28 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። ብአዴን እርስ በርሱ እየተዋጋ ነው። ለሚልሻና ለወታደር ቀለብ ከኬላ የሰበሰበን ገንዘብ የዘረፉ የብአዴን ካድሬዎች የተወሰኑት በቁጥጥር ስር ሲሆኑ ከንቲባውን ጨምሮ ሌሎች በርካታ ካድሬዎች መጥፋታቸውን ምንጮቻችን አረጋገጡ። የብልጽግናው ሊቀመንበር በአማራ ሕዝብ ላይ የከፈቱትን ዘር ፈጅ ጦርነት ለማስቀጠል በርካታ ሚልሻና የሰራዊት ምልመላ እያደረጉ መሆኑ ይታወቃል። ለዚህ ዘር አጥፊ ሰራዊታቸው ቀለብ ለመስፈር ካድሬዎቻቸው ኬላ ዘርግተው ቀረጥ እንዲሰበስቡ ባዘዙት መሰረት በሁሉም የአማራ ክልል ዋና ዋና ከተሞች ትዕዛዛቸው ተግባራዊ እየተደረገ ቢሆንም ለሚልሻው የሰበሰበውን ገንዘብ ወደ ግል አካውንታቸው ያስገቡ ካድሬዎች መኖራቸው ብልጽግናን አስጨንቆታል።
ከ9 ሚሊዮን ብር በላይ የሚልሻ ቀለብ ወደ ግል አካውንታቸው ያስገቡ በጎጃም ጠቅላይ ግዛት ደጀን አውራጃ የብአዴን ካድሬዎች የተወሰኑት በቁጥጥር ስር ይዋሉ ሲሆን ቀሪዎቹ ደግሞ ከስራ ገበታቸውና ከመኖሪያ ቀያቸው በመጥፋታቸው ፍለጋ ላይ መሆኑን ብአዴን አስታውቋል። የደጀን ከተማ ከንቲባ አቶ ይርጋ በዛና ምክትላቸው አቶ ብዙነህ ፈጠነን ጨምሮ የከተማዋ መረጃና ደህንነት ኃላፊው ኢንስፔክተር ደጓላይ ሁኔ ከቀያቸው መጥፋታቸውን ተከትሎ ብአዴን እየፈለጋቸው መሆኑን የገለጹት ምንጮቻችን የወረዳው ገቢዎች ጽሕፈት ቤት ኃላፊ አቶ አንተነህ ጌታቸው ግን በቁጥጥር ስር መዋላቸው ታውቋል። በዚህ ጉዳይ አስተያየታቸውን ለጣና ቴሌቪዥን የገለጹ የፖለቲካ ተንታኝ ጦርነቱ ለብአዴን ባለስልጣናት የዝርፊያ ማሽናቸው ነው፣ ለብልጽግና ፓርቲ ደግሞ የስልጣን ማደላደያና የተገዳዳሪውን ሕዝብ አዳክሞ አቅም ማሳነሻ ቁልፍ መሳሪያው ነው። የኦሮሞ ብልጽግና ለስልጣኑና ለእኩይ ዓላማው ሲል የከፈተውን ጦርነት የብአዴን ብልጽግና ካድሬዎች ደግሞ ለሚያከማቹት ጥቅማቸው ሲሉ በቅንጅት ጦርነቱን ያካሂዱታል በማለት አስተያየታቸውን መስጠት ይጀምራሉ።
ብልጽግና የስርዓት መበስበስ የገጠመው ድርጅት ነው የሚሉት የፖለቲካ ተንታኙ አክለውም ለሚልሻ ቀለብ ብዬ የሰበሰብኩትን 9 ሚሊዮን ብር ካድሬዎች የበሉብኝ ብሎ ብልጽግና ካድሬዎቹን ማሳደዱ ለፍትህ በመጨነቁ ሳይሆን በራሱ ላይ ስለመጡበት ነው። ሲጀመርም ጦርነቱን መቀጠል የሚፈልገው ካድሬዎቹን በዚህ መንገድ ከእቅዱ እንዳይወጡ የገቢ ምንጭ ሊፈጥርላቸው ነው። የብአዴን ካድሬ ደግሞ የእሱ ጥቅም ከተጠበቀለት የአማራ ሕዝብ በአንድ ጀንበር በጎርፍ ተወስዶ ቢያድርም ብሔራዊ የሐዘን ቀን እንኳን ለማወጅ አቅምም ፍላጎትም የሌለው ስብስብ ነው ብለዋል። የብአዴን ብልጽግና ካድሬዎች እርስ በርሳቸው አሳዳጅና ተሳዳጅ ከመሆናቸው ቀደም ብሎ የአገዛዙ ሰራዊት እርስ በርሱ ውጊያ ከፍቶ በርካታ ኃይሉ መገዳደሉን በተከታታይ መዘገባችን አይዘነጋም። ከወራት ቀደም ብሎ በዚሁ ምስራቅ ጎጃም ዞን የባሶ ሊበን ወረዳ አስተዳዳሪን ጨምሮ የብልጽግና ጽሕፈት ቤት ኃላፊውና አጠቃላይ ከ10 የማያንስ ካድሬ መጥፋቱ ይታወሳል። ከጠፉት የብአዴን ብልጽግና ካድሬዎች መካከልም ሁለቱን የብልጽግናው ፌዴራል ፖሊስ በቁጥጥር ስር አውሎ ምርመራ እያደረገባቸው እንደነበር አይዘነጋም።
ወደ መጨረሻው ዜናችን አለፍን። በጀቷን በኮሪደር ልማት የጨረሰችው ኢትዮጵያ 120 ሺህ ኩንታል ሩዝ በእርዳታ ተቀበለች። የብልጽግናው አገዛዝ በጦርነት አዙሪትና በስንቅ ፈጅ ረብ የለሽ ፕሮጀክቶቹ የሀገሪቱን በጀት መጨረሱን ተከትሎ በኢትዮጵያ ሕዝብ ላይ የከፋ የረሃብ ስጋት ተጋርጧል። ይህን የረሃብ ስጋት ምንም እንኳን ብልጽግናው ክዶ ቢከራከርም የዓለም ምግብ ድርጅት ግን የችግሩን አሳሳቢነት መግለጹን ተከትሎ እርዳታ እያሰባሰበ ይገኛል። በዚህ የእርዳታ ጥያቄ መሰረትም ደቡብ ኮሪያ 12000 ሜትሪክ ቶን ወይም 120 ሺህ ኩንታል ሩዝ ለኢትዮጵያ መለገሷ ታውቋል።
የኢትዮጵያ ኢኮኖሚ እድገቱ miracle ነው ብለው የብልጽግናው ሊቀመንበር መናገራቸው የሚታወስ ቢሆንም ይህ ንግግራቸው በድጋፍ አድራጊ ሀገራትና ድርጅቶች ግን ለኢትዮጵያ ሕዝብ እንድረስለት የሚል ጥሪ አቅርበዋል። በ1966 እና 77 ዓ.ም በነበረው የኢትዮጵያ ረሃብ እንደተደበቀው ሁሉ የብልጽግናው አገዛዝ በዚህ ዘመን የሕዝብን ረሃብ ለመደበቅ ሙከራ እያደረገ መሆኑ ታውቋል። በአገር ውስጥ ተፈናቃይ ብዛት ከዓለም ቀዳሚዎቹ መካከል አንዷ በሆነችው ኢትዮጵያ መሰረታዊ የተፈናቃዮች ጥያቄ የሆነው የምግብ አቅርቦት ነው። የዓለም ምግብ ፕሮግራም ለኢትዮጵያ የምግብ አቅርቦት የማሰባሰብ ዘመቻ የገባውም በዚህ የተነሳ መሆኑን ዓለም አቀፍ ሚዲያዎች ዘግበዋል። የብልጽግናው ስርዓት በድምሩ 3 ትሪሊየን ብር አውጥቶ ቤተ መንግስት፣ ሆቴልና መናፈሻ፣ የቢሮ ህንፃ፣ የመንገድ ማስዋብና የመንገድ ዳር መብራት ተከላ፣ የቢሮ እድሳትና የመሳሰሉትን ፕሮጀክቶች ፈጽሟል። በእነዚህ ፕሮጀክቶች ግንባታ የተፈናቀሉ ዜጎች መልሰው የሚቋቋሙበትን ቦታም ሆነ መኖሪያ ቤት መገንባት አልቻለም። በሌላ ምክንያት ከቀያቸው የተፈናቀሉትን መልሶ ለማቋቋምም ሆነ ወደ ነበሩበት ቀይ ለመመለስ ብልጽግና በከንቱ ፕሮጀክቶች ያወደመው ገንዘብ ከበቂ በላይ እንደነበር የኢኮኖሚ ተንታኞች ይናገራሉ። ወደ መናፈሻ የሚያደርሰውን መንገድ ለማስዋብ የግለሰቦችን መኖሪያ ቤት በማፍረሱ ከመጸጸት ይልቅ ይህን አድርገን መንገዱን ስናስውብ እንግዶቻችንን እንጦጦ ድረስ ሳናፍር እየወሰድን ነበር፣ አሁን መንገዱ ተውቦ ቆሻሻውም ጸድቷል በማለት ነበር ብልጽግናው በሊቀመንበሩ በኩል የተናገረው። ዜጎችን ከመኖሪያ ቀያቸው በማፈናቀል ቆሻሻውን አጸዳሁት የሚሉት የብልጽግናው ሊቀመንበር ያፈናቀሏቸው ዜጎች ግብር ከፋይ ቀጥረውና ተቀጥረው ገቢ የሚያስገቡ፣ ልጆቻቸውን የሚያስተምሩና ለሀገራቸው ሚና የሚጫወቱ ነበሩ የሚሉት የአዲስ አበባ ዩኒቨርሲቲ ፕሮፌሰሩ የኢትዮጵያ ሕዝብ ወደ ከፋ ድህነት እየገባ ያለውና የራሱን የምግብ ፍጆታ እንኳን ለመሸፈን እየተቸገረ ያለው ከጦርነቱ ባልተናነሰ በዚህ መልኩ በሚሰሩ ጸረ ሰው የሆኑ የመንግስት ፕሮጀክቶች ምክንያት ነው ብለዋል። ከተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም 120 ሺህ ኩንታል ሩዝ የተበረከተው በሶማሌና አፋር ክልል ለሚገኙ ከ730 ሺህ በላይ ተፈናቃዮች ነው። የብልጽግናውን አገዛዝ ወክለው የእርዳታ ስንዴውና አዝርዕት ሂደው የተቀበሉት የስደተኞችና ከስደት ተመላሾች አገልግሎት የምግብ አቅርቦትና ስርጭት ቡድን መሪ አቶ አመንሲሳ ቱፋ ናቸው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች የዛሬ ሰኔ 28 ቀን 2017 ዓ.ም ጣና ዜናችን የተከታተላችሁትን ይመስል ነበር። ምርጫችሁ አድርጋችሁ ስለምትከታተሉን እናመሰግናለን። ጣና ቴሌቪዥን ከሀቅ ጋር።